ምን ነበር?
የማ የእርግብ እናት?
አዎ፣ ምን ነው ደነገጥክ?
አይ መደንገጥ ሳይሆን እስካሁን አለማወቃችሁ ገርሞኝ ነው።
ምንድን ነው የማናውቀው? ቆይ ሲጀመር አንተ ማነህ?
እኔ ማርቆስ እባላለሁ።
እኔ እናቷን ካላወቅክ እርግብን የት ነው የምታውቃት?
እርግብን የማውቃት ባህር ዳር ነው።
እውነትህን ነው?
አዎ፣ እዚህ ድረስም የመጣሁት እሷን ለማግኘት ብዙ ነገር አለኝ።
ስለማን? ስለ እርግብ?
አዎ፣ ስለ እርግብ።
እሺ፣ ለማንኛውም ተቀመጥና እንነጋገር። እንዴት አመሸህ? ቁጭ በል።
ይሄ ደግሞ ምን አባቱ ይሰራል እዚህ?
ምን አልከኝ?
አይ ምንም።
ምን ልስጥህ ወንድሜ? ቆንጆ። እንዴ ምንድን ነው?
ክብር አይወድልሽም ልበል?
ከሰነፋፍ ከሚወጣ ሙገሳ ከጎበዛፍ የሚወጣ ወቀሳ የሚሻል አይመስልሽም?
እሱ ደግሞ ምን ማለት ነው?
ከአንዳንቺ አይነቱ ሰው ከሚመጣ ክብር ይልቅ የሰውን ልክ ከሚያውቅ ሰው የሚመጣ ውርደት የተሻለ ነው።
ክብር የሚገባሽ ሰው አይደለሽም እያልሽኝ ነው
ማለት ነው እንግዲህ።
ቆይ ግን አንቺ ልጅ በእኔ እጅ መሞት ፈልገሻል ልበል?
ማን ገዳይ ማን ተገዳይ እንደሆነ ለምን አናይም?
ወይኔ እርግብ፣ ኧረ ተይ አንቺ ልጅ አትፈታተኝ።
ማርቆስ ሁሉን ነገር ለወይዘሮ ሜላት ሊነግራት ነበር። ምክንያቱም ሀሰተኛ ልጅ ነች፣ እንዲሁም ደግሞ ልጅ ነኝ ብላ የገባችው ከአክስቷ ጋር በጣም ብዙ ነገር እየሰራችባችሁ ነው፣ ገንዘብ ፈልጋ ነው ከእናንተ ጋር የገባችው እንጂ እርግብ ትክክለኛ ልጅሽ አደለችም ሊላት እንግዲህ ለወይዘሮ ሜላት ሁሉን ነገር ሊነግራት ሲል እንግዲህ አሴር በመንጣት ነገሮቹ እንዳልሆኑ ሆኗል ማለት ነው። እንግዲህ አሴርና ተምቹ ማርቆስን እየተከታተሉት ይገኛሉ። የሚከታተሉትም ከእርግብ ጋር ዘወር እንዲል ወይንም ደግሞ ከእሷ ጋር ምን እንዳለው ለማወቅ ነበረ። ስለዚህ እሱን ሲያዩ እነሱ ይበረግጋሉ። እንግዲህ ማርቆስም ሲያይ ተምቹ ይሮጣል። እንዲሁም ደግሞ አሴር ደግሞ ማለት ነው አሴር ማርቆስ ሲያይ ደግሞ ይሯሯጣሉ። ብቻ እስበርሱ እጅግ በጣም ይፈራራሉ ማለት ነው። ስለ እርግብ ጉዳይም እንግዲህ በስነ ስርዓት ሊያወራት ፈልጎ ነበረ፣ ግን ደግሞ ነገሮቹ አልቻለም። በዚያ ላይ ማርቆስም እርግብን ለማውራት ፈልጎ ነበረ። ምክንያቱም ከሱ ጋር እንድትስማማና አብራ እንድትቀጥል ይፈልግ ነበር። በዚህም የያዛት እንግዲህ ሁሉን ነገር እነግርሻለሁኝ በማለት ነበረ። ሁሉን ነገር እየተጫወቱብሽ ነው፣ እስኪ ልንገርሽ፣ ትንሽ ጊዜ ስጭኝ፣ 5 ደቂቃ ስጭኝ በማለት ስለ ተምቹና እንዲሁም ስለ አሴር ከኋላ ከጀርባ እያጠኗት መሆኗን የሀና ሰዎች እንደሆኑ ምናምን እሱን ነገር አጠቃላይ ሊነግራት ፈልጎ ነበር። ግን እሷ ደግሞ ምንም ነገር ቦታ አልሰጠችውም ማለት ነው። እንዲሁም ውጣልኝ ከዚህ እያለች እንግዲህ በጥፊም ሆነ እንዲሁም ደግሞ በወንበር እያለች አስወጥተዋለች ማርቆስን። ከዛ ተነሳስቶ ነበር እንግዲህ አሁን ሁሉን ነገር የግድ መናገር አለብኝ በማለት እንግዲህ ማርቆስ ለወይዘሮ ሜላት ሁሉን ነገር ሊነግራት የወሰነው። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ በክፍል 71 እንግዲህ ከች ብለዋል። በባለፈው part ላይ እንግዲህ ያለቀው ያው የሚያጓጓ part ነበረ። እንዲሁም ድንብላል ትናገራለች ወይንስ ደግሞ አትናገርም የሚለው ነበረ ለወይዘሮ ሜላት ማለት ነው። ምክንያቱም ወይዘሮ ባዩሽ ያደረገችው ነገር ስልኩን ያጠፋችው ያየች አንድና አንድ ራሷ ድንብላል ስለሆነች እና ይህን ነገር ለማን ትናገራለች? ለሀንቾ ትናገራለች ወይስ ለአቶ መስፍኔ አሊያም ደግሞ ለምናሴ የሚለው ነገር ነበረ። ሁላችንም እንትን ያልነው እንግዲህ አሁን ላይ ለማንም እየተናገረች አይደለም። ልትናገር ስትል እንግዲህ ነገሮቹ እየተቋረጡ እየመጡ ነው። ያው በዛሬው ዕለትም ለወይዘሮ ሜላት እንግዲህ ትናንትና ያልሺ ነገር ምንድን ነው ንገሪኝ በማለት እንግዲህ ድንብላልን ይዛት ነበረ። እሷም ልትነግራት ባለበት ሰዓት እንግዲህ ሀንቾ ምጥት ብላለች ማለት ነው። ሀንቾ ከመጣች በኋላም በቃ ንገሪኝ፣ ልትነግሪ ያልሽኝን እኔ ነገር መቋጠር አልወድም፣ ለምንድን ነው እንደዚህ የምትቋጥሪው? ያለች ተናግራት ነበር። ግን ደግሞ አልነገረቻትም። ምንም ማለት አይደለም፣ እኔ ምንም ያየሁት ነገር የለም፣ ዝም ብዬ ነው የማወራሽ ነገር የለም በማለትም ነገሮችን ወደ ሌላ ለማድበስበስ ሞክራለች። ይህን ነገር ደግሞ ሀንቾ ስላየች ሀንቾ ጠይቃት ነበረ። እንግዲህ እትዬ ቅድም ስጠይቅሽ ልትነግሪያት የፈለግሽው ወይዘሮ ባዩሽ እያልሽ ስትናገሪ ነበር። ወይዘሮ ባዩሽ ከአንቺ ጋር ምን አይነት ግንኙነት አላት?
ምንስ አድርጋለሽ? በማለትም ጠይቃት ነበረ። ትርንጎ ከዚህ በኋላ አንቺ አንድ ነገር ከጠየቅሽኝ የምወድሽን ያክል ነው የምጠላይ፣ ስለዚህ ዝም እንድትይኝ እፈልጋለሁ በማለት እንግዲህ ሀንቾንም አስጠነቀቀቻት። እርግብና እንዲሁም ደግሞ ሀንቾ ተነጋግረው ነበረ። ልክ ስገባ ሲነጋገሩ እያየች እንግዲህ ወይዘሮ ሜላት ያው እርግብን ተቆጥታታለች። ምክንያቱም ገና ከመንጣቷ በነገር ለምንድን ነው የምትይዣት ሀንቾን በማለት ጠይቃት ነበረ። አረ እኔ እኮ በነገር አላስኳትም፣ ወደ ስራ ልወጣ ነበረ። ስራ ልወጣ ነው ብለሽ ከሄድሽ በጣም ቆይተሻል፣ አንቺ ግን እስካሁን እዚሁ ነሽ በማለትም ተናግራት ነበረ። እንግዲህ እርግብም እንዴት ሀንቾን ትሰማታለች? እንዴት እኔን ትቆጣኛለች? ብላ እጅግ በጣም ተናዳለች። በመጨረሻም እንግዲህ ሀንቾም ወደዚህ ቤት መታለች። እንዲሁም ስትመጣ ወደ ወይዘሮ ሜላት ቤት ወይዘሮ ሜላት እጅግ በጣም ስትንከባከባት ስትቀርባት ነበረ። ሻይ እንዲሁም ቁርስ እኔ ልስራልሽ እያለች በጣም ብዙ ነገሮችን ስታደርግላት ነበረ ማለት ነው። ለዚህ ቤት ብዙ ዋጋ ከፍለሻል፣ እንዲሁም ደግሞ ምናሴ በጣም ጤነኛና ደህና የሆነው ያንቺ ውጤት ነው በማለት እንግዲህ ብርም እንደዚሁ አስገብታላታለች ማለት ነው። እውነት ለመናገር እጅግ በጣም ቸግሮኝ ነበር። የቤት ኪራይ ራሱ የምከፍለው የለኝም ነበር። ይህን ነገር ስላደረግሽልኝ እጅግ በጣም አመሰግናለሁ በማለት እንግዲህ ሀንቾ አመስግናለች። ምክንያቱም አቶ ኖላዊም እጅግ በጣም እያሳሰበው ነበር። ሀንቾ ትምህርት ስለጀመረች ኖላዊም ስራ ስላላገኘ የሆነ ነገር በቃ ከጊዜ በኋላ የሚጎረስ ራሱ እናጣለን እያሉ ለአሴርና እንዲሁም ለተምቹ እያወሩ ነበር። እንግዲህ ሁለታቸው ደግሞ ተመካክረው ተምቹና አሴር እንዲሁም ለነ ኖላዊና እንዲሁም ደግሞ ለሀንቾ እንደዚሁ ከፍራሹ ላይ ብር አስቀምጠውላቸው ነበር። በነገራችን ላይ ፍቅራቸው፣ ትብብራቸው፣ ሁሉ ነገራቸው እጅግ በጣም ደስ የሚል ያኗኗር እንትን ነው የሚኖሩት ማለት ነው። እነ ሀንቾ እነ አሴር እነ ተምቹ እንዲሁም ደግሞ አቶ ኖላዊ ማለት ነው የሚተሳሰቡት ነገር የሚረዳዱት ነገር እጅግ በጣም ደስ የሚል እንትን ያላቸው ማለት ነው። በሌላ በኩል ስናይ ደግሞ የወይዘሮ ባዩሽና እርግብ የሚያደርጉትን መጥፎ ስራ ነው ማለት ነው። ያው ክፋት ስራ የትም አያደርስም። እንግዲህ ወይዘሮ ባዩሽ እጅግ በጣም የምትወዳት የምታከብራት ማለት ነው ጓደኛዋ ወይዘሮ ሜላት ለወይዘሮ ባዩሽ እጅግ በጣም ታማኝ ጓደኛ ነች። ታማኝ መሆን ያልቻለችው ደግሞ ወይዘሮ ባዩሽ ነች ማለት ነው። እንግዲህ በቅናት ተነሳስታ ጓደኛዋ እንድትወርቅ ባዶ እንድትሆን ትፈልጋለች ማለት ነው። ያላትን ነገር እንድታጣ እንዲሁም ደግሞ ትዳሯን በሙሉ ለመበታተን እጅግ በጣም እየፈለገች ትገኛለች ማለት ነው። ይህ ማለት በጣም ምቀኝነትና በቃ የራስ ያልሆነን ነገር መመኘት ሰርቶ ማግኘት እየቻለ በሌላ በኩል እንግዲህ የሰውን ደስታ ነጥቆ ለራስ እንደማድረግ ማለት ነውና ይሄን ያክል ድረስ ነው እንግዲህ ወይዘሮ ባዩሽ የምትጓዘው። በተገላቢጦሽ እንግዲህ ወይዘሮ ሜላት እጅግ በጣም ትወዳታለች፣ ታከብራታለች። ማንም እንዲናገራት ራሱ አትፈልግም። ምክንያቱም ይህብን ራሱ ባለቤቷ አቶ መስፍኔ ወይዘሮ ባዩሽን ራሱ እንዲናገራት አትፈልግም። እንዲሁም አስቴር ራሱ ወይዘሮ አስቴር ራሱ እንድትናገራት አትፈልግም እሷ ማለት ነው። ለምን? ስለምትወዳት ስለምታምናት በቃ እንደ ራሷ አድርጋ ስለምታያት። ግን ደግሞ ወይዘሮ ባዩሽ ደግሞ እንደሷ አልተቀበለቻትም በነገራችን ላይ ማለት ነው። እና እንደዚህ ተንኮል የሚሰሩም አሉ፣ ክፋት ነገር የሚያደርጉ አሉ። መልካም ነገር በትንሽ ነገር የሰው ልጅ ተባብሮ የሚኖርበትን ህይወትም በቃ ደግነትንም ክፋትንም መተሳሰብንም እንዲሁም ደግሞ ለራስ ብሎ ሰውን አሳልፎ መሸጥንም በቃ አጠቃላይ የሁሉን ነገር ነው የሚያስተምረው ማለት ነው። እና ክፋት የመጨረሻው እንግዲህ በእርግጠኝነት ክፋት እንግዲህ እንደዚህ ክፋት ሰርተን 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 ያው ክፋት ደግሞ እንደማይጠቅም በወይዘሮ ባዩሽና እንዲሁም ደግሞ በእርግብ በመጨረሻቸው የምናየው ይሆናል ማለት ነው። ተምቹና እንዲሁም ደግሞ እርግብ በጣም እየተቀራረቡ እንዲሁም በፍቅር ጭው እያሉ ይገኛሉ። ያው እርግብ እጅግ በጣም ወደዋለች። ግን ደግሞ ለምንድን ነው የማይጠይቀን? ለምን አብረን እንደር አላለኝም ምናምን እያለች ጓ ስትል ነበር። ተምቹም እንግዲህ ዘና ሲያደርጋት ከቆየ በኋላ በቃ አሁን ወደ ቤትሽ ልሸኝሽ እያላት ነበረ ማለት ነው። ለምንድን ነው እዚህ ለምንድን ነው ማናድረው እያለች እንግዲህ ሌላ ቃላቶችን ስትናገር ነበር። ተምቹ ግን እንዴት እንደዚያ ይሆናል እኔ እፈራለሁ በማለት እንግዲህ ቀጥታ ወደ ቤቷ ሸኝቷታል። እኔ የተምቹ እንዲሁም ደግሞ የአሴር እንዲሁም ደግሞ የማርቆስ ሁኔታቸው ምናምን እጅግ በጣም ነበር የሚያስቀው ማለት ነው። ምክንያቱም በቃ ሲሯሯጡ ሲናገሩ ቀልዳቸው ምናቸው እጅግ በጣም ነው እንትን ደስ የሚለው ማለት ነው። እና ይህም አለያም የሀንቾ እውነታን ግን ለማውጣት እየታገሉ ይገኛሉ። ተምቹም ስራውን እየሰራ ይገኛል። አሴርም እንደዚው ማለት ነው። ተምቹ አሁን ላይ በፍቅር ዘግቶ ብቻ እዚው እንዳይቀር ነው ማለት ነው። ምክንያቱም መርምር መረጃ አንጣ የተባለውን ነገር ጭራሽ ከሷ ጎን ሆኖ እነሱን እንዳይመረምራቸውና እነሱን አሳልፎ ለእርግብ እንዳይሰጣቸው ነው እንግዲህ የፈራ ነው ማለት ነው። ሲቀጥል እንግዲህ ማርቆስ አሁን ላይ ተምቹንና እንዲሁም ደግሞ አሴርን በጣም እየተከታተላቸው ይገኛል በነገራችን ላይ። እና ከእርግብ ምን እንደሚፈልጉና ምን ለማድረግ እንደፈለጉ እንኳን በደንብ ገብቶታል ማርቆስ ማለት ነው። ይህን ነገር ማርቆስ አሳልፎ ለእርግብ ተናገረ ማለት ነገሮቹ በሙሉ ተበላሹ። እስካሁን የሰሯቸው እንደዚህ መረጃዎች የሰበሰቡት ሁሉ ባዶ ነው የሚቀረው ማለት ነው። ምክንያቱም ከተምቹና እንዲሁም ደግሞ ካሴር ላይ ጉዳት ስለሚደርስባቸው ማለት ነው። ይህን ነገር እንግዲህ በትክክል እሷን ሊያጠናት ከአሜሪካ እንዳልመጣ ከሀንቾ ጎን ሆኖ እንደዚህ እንደሚያደርግ ምናምን ነገር በትክክል ከተረዳች እርግብ ራሷ ከአክስቷ የባሰች በነገራችን ላይ ክፉ ነች ማለት ነው። ምክንያቱም እኔ ከእሷ በላይ ክፉ ሆናለሁ ብላለች ማለት ነው። እና የወይዘሮ ሜላትም ገና ባዶ አደርግሻለሁ ያለሽን በሙሉ ነው የምወስድብሽ እያለች እንግዲህ ስትናገር ነበር ማለት ነው። እና እነዚህ ልጆች ሁለታቸው ማለት ነው ተምቹና አሴር በዚህ ጉዳይ ከታወቀባቸው በጣም ሕይወታቸው አደጋ ላይ ነው የሚደርሰው ማለት ነው። ወይዘሮ ባዩሽ በጣም ክፉ ነች፣ መጥፎ ነገር ታደርጋለች። ያው ከዚህ በፊትም አድርገው ስላየናት ማለት ነው እንግዲህ ከመኮንን ላይ ምን እንዳደረገችው ስለምናቅ ማለት ነውና አሴርና ያው ተምቹ ምንም ሳይሆኑ እስከ ድራማው ፍጻሜ እንዲሁም ደግሞ የሀንቾ እውነታ እስከሚወጣ ድረስ መቀጠል አለበት ብዬ ነው የማስበው። በነገራችን ላይ ድንብላል ይህን ነገር ስለያዘች እጅግ በጣም እንግዲህ ውስጧ እየበላት ይገኛል። አንድ ቀን መናገሯ አይቀርም ማለት ነው ለአቶ መስፍኔ አሊያም ደግሞ ለሀንቾ እንዲሁም ደግሞ ለወይዘሮ ሜላት ግልጽ አድርጋ ትናገራለች ብዬ አስባለሁ። ለወይዘሮ ሜላት ባትናገር ለሀንቾ አሊያም ደግሞ ለአቶ መስፍኔ ብትናገር በጣም አሪፍ ነበር ማለት ነው። ለወይዘሮ ሜላት ሄዳ ግን ከተናገረች ምንም የማይመስል ነገር ነው የምትላት ማለት ነው። እንደዚህ አታደርግም ወይዘሮ ባዩሽን እኔ በጣም አውቃታለሁ፣ መልካም ጓደኛዬ ነሽ፣ ለእኔ አሳቢ ነሽ ነው የምትለው ማለት ነው። ድብን ብላ እንደዚያ ነው የምትለው እንጂ አዎ ልታደርገው ትችላለች እንደዚህ ነው ምናምን አትልም። ግን ደግሞ ይህ ነገር ተደብቆ አይቀርም፣ ከጊዜ በኋላ በእርግጠኝነት ይወጣል ማለት ነው። ማለት ያው እሷ ያለችው ነገር የሚታወስበት ጊዜ ይሆናል ማለት ነው። ስለዚህ ተምቹም ነገሮቹ እውነቱ ከታወቀ እንዲሁም የሀንቾን እውነታ ከወጣ በኋላ ከአጎቱ ጋር እንግዲህ ወደ ውጭ እንደሚሄድ ተስፋ እናደርጋለን። ግን ደግሞ አሴርን እንዴት ትቶት ሊሄድ ይችላል የሚለው ነገር የሚያሳስባል ማለት ነው። እሱ ሲጀመር አሁን ላይ ፍቅር ላይ ዝግጥ ብሏል ማለት ነው። እርግብን ሳይወዳት አይቀርም። ግን ደግሞ እርግብን የወደድካት አትመስልም ብላለች ሀንቾ ማለት ነው። ግን ፍቅር የያዘህ ራሱ አትመስልም እያለች ፍቅር የያዘው ሰው እንዴት ነው እብድ ነው የሚሆነው እያለች ነበረ ማለት ነው። ሀንቾ ሌላ የነቃችው ነገር ምንድን ነው? ስለ አሴር ጉዳይ ነው ማለት ነው። እኔ ስለ ወንድም ስለ ሌላ ነገር ምናምን ነገር ሳወራ ለምንድን ነው አሴር የሚከፈው በማለት እንግዲህ ተምቹን ደውላ ጠርታ ነግረው ነበር፣ ጠይቀው ነበረ ማለት ነው። ስለዚህ እኔ ለተለያየ ነገር እሱን የሆነ በቃ እንትን እንዳይለው እያልኩኝ ስናገር እሱ ለምንድን ነው የሚናደደው በማለት ጠይቀው ነበረ። ስለዚህ ያው አሴርም እንግዲህ በእርግጠኝነት ያው ተምቹም እያደፋፈረው ይገኛል ማለት ነው። ለምን ራት አትገብዛትም? እኔ ከእርግብ ጋር ደስ የሚል ምሽት አሳለፍኩኝ፣ አንተ ስለምንድን ነው ለሀንቹ ራት ማትጋብዛት እያለ ነበር። ራት በጋበዛት ሰዓት እንግዲህ ያው ብን ብሎ ነው የሚጠፋው። በነገራችን ላይ ስላቸው የሆነ ሊያጣት ይችላል። አሁን እስከዛሬ የማይናገረው በቃ በፍቅር እንደዚህ አፈቅርሻለሁ ብዬ ከነገርኳት እህትነቷን ራሱ ሀንቾ ላጣት እችላለሁ። እንዲከፋት ደግሞ በፍጹም አልፈልግም። እንደዚህ እህትነቱ ይበልጥብኛል፣ ካጠገቧ ብሆን ይሻለኛል በማለት ነበረ እንግዲህ እየቀጠለ ያለው ማለት ነው። እና አሴር ምን ሆኖት ነው ብላ እንግዲህ በጠየቀች ሰዓት ራሱን ደውለሽ ጠይቂው፣ ራሱ ሲመጣ ራስሽ ጠይቂው ብሎ እንግዲህ ተምቹ ዘግቷል ማለት ነው። እና በእርግጠኝነት በቀጣይ part የምናውቅ ይሆናል ማለት ነው። አሴር እውነቱን ሊነግራት ይችላል ለሀንቾ ማለት ነው። ውድ ቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በክፍል 72 ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።